ጠንክር።
እኮ እንድመልስልህ አስጨርሰኝ አንድ ጊዜ።
እኮ ዝም አልኩ፣ ዝም አልኩኝ እኮ፣ ቀጥል። ፈጠን አድርገው። እሺ፣ 50 ደቂቃ ብቻ ሰጥቻለሁ። በል። በል፣ ወላሂ ላዚም በጣም ጥሩ። እንዳውም ይሄ ነገር ያላስተዋልኩት።
እንደውም በጣም ግልጽ አደረክልኝ። ልመልስልህ። እኔ በጣም ቀላል ጥያቄ ነው፣ ግልጽ የሆነ መልስ ነው። እኔ እመልስልሃለሁ። ስማኝ አንድ ጊዜ። ጌታችን አርብ ሊሰቀል ሐሙስ ማታ ላይ ነው። ይሄ ደቀ መዛሙርቶቹን አስጨርሰኝ። ደቀ መዛሙርቶቹን ሸክፎ እነሱ ጋር እየበላ ይሄ ስጋዬ ነው፣ ከጽዋውም ይሄ ደሜ ነው፣ ስጋዬና ደሜን የበላ የዘላለም ሕይወት ያገኛል ነው ያለው። ያ ማለት ቅዱስ ቁርባን ነው። ጌታችን የዛ ዕለት በየሚስጥር ነበር ሲያደርግ የነበረው። Still ራሱ ይሁዳ እንደሚከዳው ሲናገር የነበረው ትከዳኛለህ አላለው። Directly በቅኔ ነበር እዛ ሰዓት ላይ ሲናገር፣ በምሳሌ ነበር ሲናገር
እሺ፣ ለማንኛውም ሲበሉ የነበረው የዛኔ ሲበሉ የነበረው ትክክለኛ
እያንዳንዱ መልስ እያንዳንዱ ትርጉም አለው። አሁን ቅድም 28፣ ስማኝ፣ 28 ላይ ያሳየኸኝ ማለት ነው። አንዷን part አንስተህ ጠበብ አደረካት። ወደ 26 ስትመለስ ግን መልስ አለው። በቃ ጥርት ያለ
አንተ ሰውዬ ምንድን ነው አሁን ጥያቄው ምንድን ነው? ሲበሉ የነበረው ትክክለኛ እንጀራና ወይን ነው ወይንስ አይደለም?
ነው ምንድን ነው ማለት እዚህ ላይ ምንድን ነው?
በጣም ጥሩ። ሲበሉ የነበረው ትክክለኛ እንጀራና ትክክለኛ ወይን ነው።
ወይንና እንጀራ ነው።
አመሰግናለሁ። ስለዚህ ኢየሱስ በልተው ከጨረሱ በኋላ ምን አላቸው?
ይሄ ደግሞ ምድር ላይ ሳለ ሲበሉት የነበሩ ነው።
እኮ ትክክል። በልተው ከጨረሱ በኋላ ምን አላቸው? ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣም አለ።
አዎ ነው።
አለቀ በቃ። በልተው ከጠጡ በኋላ ከዚህ በኋላ በመንግስተ ሰማያት ነው የምጠጣው ከዚህ በኋላ ብሎ ተናገረ ኢየሱስ ክርስቶስ። ገብቷችኋል አይደለ? ይህ ነው። ስለዚህ በመንግስተ ሰማያት በደንብ አድርጎ ኢየሱስ ከሐዋርያቶቹ ጋር ይበላል፣ ይጠጣል። አንተ ትጠጣለህ፣ አንተ ስላመንክበት። የጳውሎስ ተከታዮች ግን አይጠጡም፣ በዚህ አያምኑምና። ማን ነው ትክክለኛው ነው? አሁን ጥያቄው ጳውሎስ ነው ወይንስ ኢየሱስ ክርስቶስ? በሉ።
አዮ እዚህ ላይ ልመልስልህ፣ በጣም ግልጽ ነገር። አዮ እኔ ማለት ልመልስልህ፣ ለዚህ መልሳለሁ።
እሺ።
ልመልስልህ የዚህን መልስ ስላለኝ።
እሺ፣ አያ የጌታ ሰው ጸጋው የበዛለት ማለት እዚህ ቤት ላይ ቤተ አማራ የሚለው ልጅ ነው። ሁላችሁም ይቅርታ፣ ሁላችሁም ጸጋ ይብዛላችሁ፣ ትበላላችሁ፣ ትጠጣላችሁ። Yes፣ ሙስሊሞች ብቻ ናቸው መብላት መጠጣት እያሉ እስከዛሬ አዛ ሲያደርጉም ቀጥታ ያንስጧቸው። በደንብ አድርገው ይበላሉ፣ ይጠጣሉ። ደብን አድርገው።
የጳውሎስን አሳየኝ እስኪ።
ጸጋው የበዛላችሁ የጌታ ሰዎች እ
እዚህ ጋር ወይ መጽሐፍ ቅዱስን አብረውና ከላይ ጀምረን እያየነው እንሂድ አብረን ማለት ነው።
አየህ።
በነገራችን ላይ
ከ26 ጀምረህ አብራልኝ ያልክ አይደለ?
ይህን ሳንጨርሰው መሄድ የለብንም ነው እያልኩ ያለሁት። አሁን ከላይ ጀምሮ ክርስቶስ ስለ ስጋና ስለ ደሙ ነው እያስተማረ የመጣው።
ስለሚበላ ስለሚጠጣ ነገር ነው እያወራ ያለው። ምሳሌያዊ ንግግር በዛ መካከል ላይ ስለ ምሳሌ ተናገረ። ቆይ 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 ቆይ፣ ናሽ አንብበው፣ 26ን አንብበው፣ ምን ይላል?
ሲበሉም አለ፣ እየበሉ ነው። ኢየሱስ እንጀራ አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ይህ ስለ ክርስቶስ ስጋ ነው እያወራ ያለው፣ ስለ እንጀራ አለ።
አይደለም ጥያቄ፣ የበሉት ነገር ምንድን ነው? እንጀራ ነው አይደለም? ትክክለኛ እንጀራ ነው አይደለም?
እኔ እኮ እንጀራ አይደለም እኮ አላልኩም። እንጀራ ነው።
አመሰግናለሁ። እሱ ነዋ። ታዲያ ቀጥል፣ የጠጡትንም ደግሞ ቀጥሎ 27 ላይ።
እንጀራን አንስቶ ባረከ ይላል። ይኸውልህ ሲበሉም ኢየሱስ እንጀራን አንስቶ ባረከ። አምላክ እንኳን እንጀራ ምንም ነገር ባርኮ ነው የምልህ እኮ፣ አምላክ እንኳን እንጀራ
ባረከ ባረከ አይደለም ጥያቄው። ሰውዬዎቹ ጤና አይደላቸውም እንዴ? ትክክለኛ ነገር ነው የበሉት። በልተውም በጨረሱ ጊዜ ኢየሱስ ክርስቶስ ያላቸውን አዳምጥ። ያውና ሁለተኛ ከዚህ ጋር ደግሞ የሚጠጣ ሰጣቸው፣ ወይን ሰጣቸው፣ ጽዋንም አንስቶ አመስግኖም ሰጣቸው አለ።
ባረከ ይላል። ይህ ስለ እናንተ የሚፈሰው ደሜ ነው፣ ይህ ስለ እናንተ የሚቆረሰው ስጋዬ ነው አለ። ነገር ግን
እሱን እኮ አይደለም እየካድን፣ እሱን አልካድንህም እኮ አብሽር፣ ተስማማነህ። ስጋው ነው ደሙ ነው ብለህ እመን። የበሉትና የጠጡት ግን ትክክለኛ የሆነ የሚበላ እንጀራ የሚጠጣ ወይን ነው። ስለዚያ ወይን አስመልክቶ ምን አላቸው? ከጠጡ ከጨረሱ በኋላ አዳምጥ፣ ተረጋጋ። እዚህ ምን አላቸው? በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም አለ። ምክንያቱም ሊሄድ ነው፣ ሊያርግ ነውና፣ ገብቶሃል አይደለ? ይህ የመጨረሻ የምበላው የምጠጣው ነው አላቸው።
ስለ እንጀራና ስለ ወይኑ አይደለም። ከባረከው በኋላ already ያ እንጀራና
ስለ ወይኑ ነው እንጂ ያው ከአባቴ መንግስት ከምጠጣው ወይን እያለ
የክርስቶስ ደምና ስጋ ሆኗል። ያ እንጀራና ያ ወይን ከባረከው በኋላ፣ ክርስቶስ ከባረከው በኋላ already የክርስቶስ ስጋና ደም ነው ብለን
ሆኗል አልሆነም አይደለም ጥያቄው ወገናችን። የበሉትና የጠጡት የክርስቶስን ደም ነው ወይንስ የዛን የጠጡት እነሱ ትክክለኛ ወይንና እንጀራ ነው? መልስ።
አሁን እዚህ ጋር እነሱ ባርኮ ከሰጣቸው በኋላ የጠጡትና የበሉት የክርስቶስ ስጋና ደም ነው፣ ቀጥተኛ ማለት ነው።
የበሉትና የጠጡት ቅድም ትክክለኛ እንጀራ ነው ብለሃል አላልክም?
ይኸውልህ ባረከ ይኸውልህ እያልኩ እኮ ነው።
ችግር የለውም ባርከዋል። እሱን እኮ ሰማንህ እኮ።
አነሳ እያለ ነው። ኢየሱስ እንጀራን አንስቶ ባረከ።
እሱን አይደለም። ይኸውልህ አዳም ጠባ። ትክክለኛ እንጀራ ነው፣ ትክክለኛ ወይን ነው የጠጡት አይደለ እነዚህ ሰዎች?
ከባረኩ በፊት ነው ያ ወይንና እንጀራ። ከባረከው በኋላ ይኸውልህ በክርስትና እምነት ያ ወይንና እንጀራ ከተባረከ በኋላ ትክክለኛ
በክርስትና እምነት ሳይሆን እንደ መጽሐፉ አባ የበሉትና የጠጡት ምንድን ነው?
ነው እያስረዳ ያለው መጽሐፍ ቅዱስ
አይደል? እንደዛ አይልም። የአንተ እምነት ነው እንደሱ የሚለው፣ የክርስቶስ ስጋና ደም የሚለው። ይኸው አዳምጥ፣ እዚህ ቦታ ላይ አዳምጥ።
ሲበሉ ኢየሱስ እንጀራን አንስቶ ባረከ እያለ እኮ ነው።
መባረኩ ለመባረኩ አይደለም ጥያቄው። ሰውዬው ጤነኛ አይደለም እንዴ? ቅድም ምን አልክ? ትክክለኛ እንጀራ ነው ወይ አልኩህ። አዎ ትክክለኛ እንጀራ ነው የሰጣቸው የበሉትም። ገብቶሃል አይደለ? አሁን እዚህ ጋር እሺ። ነገር ግን አሁን እያለ እየተናገረ ያለው ስለ ወይን ነው። ስጋና ደሜን እያለ እዚህ ቦታ ላይ እየተናገረ አይደለም። ያው በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት ድረስ አለ። ከስጋና ደሜ ምናምን ብሎ ሂሳብ የለም። ያን እንደ ምሳሌ ነገራቸው፣ ከታች አለቀ። ነገር ግን መጨረሻ ላይ መንግስተ ሰማያት ስለሚጠጣው ሲናገር ወይን ወይን እያለ ቃል በቃል እየተናገረ ነው።
እሺ፣ አመሰግናለሁ። እዚህ ጋር ወይን አለ፣ ስለ ብዙዎች ኃጢአት የሚፈስ የአዲስ ኪዳን ደም ይህ ነው ብሎ ወይኑን ሰጣቸውና ከዚህ ወይን ነው ያለው። አሁን የክርስቶስ ደም ነው ከምንለው ከዛ ወይን ነው እያለ ያለው እንጂ ይሄ ስለሚበላው ዛፍ ላይ በቅሎ
በጣም ጥሩ። እሺ፣ ደም ነው የጠጡት።
እዚህ ጋር የሚገልጸው የክርስቶስን ደም ነው።
ቆይ አንዴ ተረጋጋ። ደም ነው የጠጡት ወይንስ ወይን ነው የጠጡት?
የክርስቶስን ደም ነው የጠጡት።
እንዴ ይህ ጤነኛ አይደለም እንዴ? ደሙን ነው የጠጡት እያልን እኮ ነው።
እዚህ ጋር የሚያነበው ነው የለ።
እርሜት አድርግ። የኛ ይሻላል፣ ከላይ ያለው ይሻላል። ደሙን ነው የጠጡት ይላል አለ ወይን እያለ እየተናገረ ቃል በቃል።
ሁሴን በጣም ያለው ኢየሱስ የራሱን ስጋና ደም ነው እንደሚበላው።
ያ ሰላም ያ ሰላም ያ ሰላም፣ ጸጋው የበዛላችሁ ከነአን አለ። ሰላም ነው። እንዴት ነህ?
እንዴት ነህ? ደህና ነህ?
አለን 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 አለን። ከነአን የሚባለው ሀገር የት ነበር? ከነአን የሚባለው ሀገር የት ነበር?
ከኔ በላይ ይህንን ቦታ አንተ ነው የምታውቀው፣ ማወቅ ያለብህ ይመስለኛል። የዮሴፍ የነቢዩ ያዕቆብ መነሻ ቦታ ነው።
ያዕቆብ ከእግዚአብሔር ጋር ትግያ የተጋጠመበት ቦታ ነው አይደል? ከነአን።
እንደዛ አላውቅም። እኔ የማውቀው ምናልባት ማለት
ላሳየህ፣ እግዚአብሔርና ያዕቆብ ትግያ
አትድከም፣ አትድከም፣ አትድከም።
ምን?
አይ እንድትደክም አልፈልግም። ምክንያቱም የምትነግረኝ ነገር እኔ በደንብ ስለሚገባኝ እኔ
እሺ አዳምጥ። እሺ እግዚአብሔርና ያዕቆብ ትግያ የተጋጠሙበት ቦታ ነው ወይ ነው ጥያቄው። አጭር ጥያቄ ነው። ያዕቆብና እግዚአብሔር ትግያ ተጋጥመው ነበር አይደለ?
ይኸውልህ ሁሱ፣ እኔ አሁን አንተ ስለምትላቸው ነገሮች ለመሞገት ምናምን ወይም እንደዚህ
ሙግት ሳይሆን እኔ እኮ ሞግተኝ እኮ አላልኩህም። ከነአን የሚለውን ስትነግረኝ ጊዜ ተረጋጋ እንጂ አዳምጠኝ ቀስ በል። ይሄ ቦታ የት ነው ስለ ያዕቆብ ምናምን ስትለኝ መጽሐፍ ቅዱስ ላይ ደግሞ ያዕቆብና እግዚአብሔር ትግያ fight ተጋጥመው ድብድብ ምናምን ተከስቶ ይህን ታውቃለህ አንተ። ያዕቆብ እግዚአብሔርህን አሸንፎታል አይደለ? ካልተሳሳትኩ።
እኔ በነገራችን ላይ እኔ ከነአን የሚለውን ስም በዚህ ልክ አንተ አሁን በነገርከኝ ልክ አይደለም የማውቀውና
እንግዲህ አሁን ስላሳየህ
በጣም ቦታውን በጣም በቃ በጣም በጣም ይገርመኛል።
የት ከነአን? እና ስለዚህ እግዚአብሔርና ያዕቆብ ትግያ የተጋጠሙበት ቦታ እንደሆነ አንተ ደግሞ ይህን ታውቃለህ አይደለም?
እንግዲህ አንተ ካልከኝ ልወቅ።